እዚህ ስፍራ በተገኘንበት ወቅት የ2014 ዓ.ም. ሊገባደድ በጣት የሚቆጠሩ ቀናት የቀሩት በመሆኑ አካባቢው በምትመለከቱት ሰብሎች በመሸፈኑ ቦታው ቆላማ ነው ብሎ ደፍሮ ለመናገር ያስቸግር ነበር። በአማራ ክልል ከሚገኙ ምርታማ አካባቢዎች መካከል አንዱ የሆነውና ከጎረቤት ሀገር ሱዳን ጋር አጎራባች የሆነው የምዕራብ ጎንደር ዞን አስተዳደር፣ ይህ አካባቢ ለማሾ፣ ሱፍ፣ ሰሊጥ፣ አኩሪ አተር የመሳሰሉ የቅባት ሰብሎች ምቹ ስነ ምህዳርና ሰፊ መሬት ያለበት፣ ሙሉ በሙሉ ያለማ ነገር ግን የልማት ጅማሮ ያለበት አካባቢ ነው። ከተሰራበት ድህነትን የሚያስረሳ ምድር። አሁን ላይ በዞኑ በቅባት ሰብሎች የተሸፈነው መሬት እንዲለማ ከሚጠበቀው አኳያ ገና ብዙ መስራት እንደሚገባ አመላካች ነው።
ሰፊ የሆነ የሰብል ልማት potential ያለው ዞን ነው። በዚህ ዓመት ብቻ ከ493 ሺህ ሄክታር መሬት በላይ በዘር ሸፍነናል። ይህን መሰረት በማድረግ potential ኡ ከዛ በላይ ነው። ከ516 ሺህ ሄክታር መሬት በላይ ዞናችን potential ነው ለሰብል ልማት አገልግሎት የሚውል ማለት ነው። ይሄ ብቻ አይደለም። ይሄው ራሱ ከ300 ሺህ ሄክታር መሬት በላይ በመስኖ የሚለማ መሬት አለ። Potential ኡ መጠቀም ያልተቻለበት ሁኔታ ነው እንጂ ያለው።
የምዕራብ ቆላማ አካባቢዎች ማለት ከላይ ከሁመራ ጀምሮ እስከ ቋራና ጃዊ አካባቢ ድረስ ቆላማ አካባቢዎች ናቸው እና ለበርካታ ሰብሎች፣ የቅባት ሰብሎች በጣም ተስማሚ ነው። የቅባት ብቻ ሳይሆን የጭረት ሰብሎችም በስፋት ማምረት ይቻላል። ለምሳሌ እንደ ሰሊጥ፣ አኩሪ አተር፣ ማሾ፣ ጥጥ፣ ሩዝ ራሱ በከፍተኛ ሁኔታ ማምረት ያስችላል። በቆሎ፣ ማሽላ የመሳሰሉ ሰብሎችን ማምረት ያስችላል። ሰፊ እምቅ የግብርና አቅም ነው ያለው። ያንን አካባቢ በማልማት ሀገርን መለወጥ ይቻላል። የክልሉን ኢኮኖሚ በከፍተኛ ሁኔታ ማሳደግ ይቻላል። በዚህ አካባቢ ቢያንስ 1.2 ሚሊዮን ሄክታር የሚሆን መሬት አለ። በ mechanized ሆኖ ሊለማ የሚችል፣ በግብርና ቴክኖሎጂ ቢደገፍ፣ በዘመናዊ ቴክኖሎጂ መጠቀም ብንችል በከፍተኛ ሁኔታ ምርታማነቱ ሊያድግ የሚችል አካባቢ ነው።
በአማራ ግብርና ምርምር ኢንስቲትዩት ስር ከሚገኙ የምርምር ማዕከላት መካከል አንዱ የሆነው የጎንደር ግብርና ምርምር ማዕከል በተለያዩ የአዝዕርትና እንስሳት ዝርያዎች ላይ የምርምር ስራውን ማከናወን ከጀመረ ሰነባብቷል። በምርምር ስራው ምርታማነትን የሚያሳድጉ የግብርና ቴክኖሎጂዎችን በማፍለቅ፣ በማበልጸግ፣ በማላመድና በማስተዋወቅ እንዲሁም የመነሻ ቴክኖሎጂዎችን በማቅረብ የግብርና ልማቱን በቴክኖሎጂና በእውቀት ደግፏል። አሁንም ይህንን ስራ በማከናወን ላይ ይገኛል።
የጎንደር ግብርና ምርምር ማዕከል እንደሚታወቀው በድሮው ሰሜን ጎንደር፣ በአሁኑ በሶስቱም ዞኖች በማዕከላዊ፣ ሰሜንና ምዕራብ ጎንደር፣ በተወሰነ ደግሞ አሁን በሁመራ አካባቢ የምርምር ስራዎችን ይሰራል። ከነዚህም ውስጥ በስድስት የስራ ሂደቶች ወይም ዳይሬክቶሬቶች ተዋቅሮ በሰብል፣ በተፈጥሮ ሀብት፣ በእንስሳት፣ በብዜት ስራዎች፣ በኤክስቴንሽን፣ በእነዚህ ስራዎች በዋናነት እና በደን ዋና ዋና ተግባራትን እየከወነ ቆይቷል። አሁንም እየሰራ ነው።
ባለፉት 5 ዓመታት የጎንደር ግብርና ምርምር ማዕከል ከሌሎች አጋር አካላት ጋር፣ በተለይ ከግብርና መምሪያና ጽሕፈት ቤት እስከ ቀበሌ ባሉት ጋር በመተጋገዝ 744 ተሳታፊዎች የመስክ ቀን ጎብኝተዋል።
የ10 ዓመት መሪ እቅድ አዘጋጅተን በሚቀጥሉት 10 ዓመታት የግብርና ምርምር በዚህ ክልል በላቀ ደረጃ በከፍተኛ ደረጃ ያለው ሳይንሳዊ ምርምር በማካሄድ የአርሶ አደሩን ሕይወት ሊቀይሩ የሚችሉ፣ ምርታማነትን ሊያሳድጉ የሚችሉ ቴክኖሎጂዎችን ለማውጣት ጥረት እያደረግን ነው። የትኩረት መስካችን በርካታ ነው። በዋነኛነት ግን የምግብ ሰብል፣ ለሀገር ውስጥ ፍጆታ የሚሆኑ የምግብ ሰብሎች ላይ እንደ ጤፍ፣ ማሽላ የመሳሰሉትን፣ ለውጭ ገበያ የሚሆኑ እንደ ሰሊጥ፣ አኩሪ አተር የመሳሰሉትን ምርምር እንሰራለን። ከሰብልም አልፎ ደግሞ በእንስሳት ዘርፍ በተለይ በአነስተኛ አመንዣኪ እንስሳት Small ruminants የምንላቸው ማለት ነው። ያም ማለት በበግና ፍየል ላይ ብሔራዊ የዝርያ ማሻሻል ወይም የብሔራዊ የበግና ፍየል ምርምር አስተባባሪም ጭምር ነን። ስለዚህ ከዛ አንጻርም እዛ ላይ ትኩረት አድርገን እየሰራን ነው።
ግብርናው እያደገና ትርፍ አምራች የሆነ በመምጣት ግብርናው ኢንዱስትሪውን እየቀለበው የህብረተሰቡን የቀን ገቢ ከፍ በማድረግ ኑሮን ማሳደግ የሚያስችል ይህንን የመሰለ ሰፊ መሬት፣ ውሃ፣ እጅግ ብዙ ጉልበት ቢኖረንም ከዘርፉ ተጠቃሚዎች መሆን ግን አልቻልንም። እንደ ሀገር ብሎም በአማራ ክልል ከቅርብ ጊዜ ወዲህ የተቋቋሙት የዘይት ፋብሪካዎች ከሚፈልጉት ጥሬ ዕቃ አንዱ የቅባት ሰብል በዚህ ስፍራ ቢመረትም ከፋብሪካዎች ፍላጎት ጋር የተጣጣመ ምርት ሊቀርብ ግን አልቻለም። ምርቱ በሀገር ውስጥ በስፋት ባለመገኘቱ ምክንያት ሀገራችን ከፍተኛ የውጭ ምንዛሬ በማውጣት የእጽዋት ዘይት ፍጆታዋን ከውጭ ለማስገባት ትገደዳለች።
ቅባት ሰብሎች ምርምርን በከፍተኛ ሁኔታ አጠናክረን እየሰራን ያለ ነው። በሰው ኃይልም በሚገባ በማደራጀት በሶስተኛ ደረጃ የሰለጠኑ ተመራማሪዎች ተመድበው በሶስተኛ ዲግሪ ማለት ነው፣ በ PhD ደረጃ ተመድበው እየተሰራ ነው ያለው። ሰሊጥ ላይ፣ አኩሪ አተር ላይ፣ ሱፍ ላይ፣ በቀጣይ ደግሞ በለውዝ ላይ፣ እነዚህ ላይ አተኩረን፣ የዘይት ሰብሎች ናቸው እነዚህ የቅባት ሰብሎች፣ እነዚህ ላይ አተኩረን ስራ እንሰራለን።
ግብአት ችግሩንና የፋይናንስ አቅርቦቱን ችግር ነው በዋናነት ያነሳ ነው። ከነዚህ ውስጥ ደግሞ በጣም ትልቁን ድርሻ የያዘው የፋይናንስ አቅርቦቱ ችግር አለ።
ይህንንም ችግር ለመፍታት ጭምር ነው የምርምር ማዕከሉ በተለይ በቅባት ሰብሎች ላይ ምርታማነትን የሚጨምሩ የምርምር ስራዎችን በመስራት ላይ ያለው። ይህ ቡቃያውን በማሳ ላይ ተንጣሎ የምትመለከቱት የአኩሪ አተር ሰብል በሙከራ ተረጋግጦ በሄክታር እስከ 30 ኩንታል ምርት የሚያስገኝ በአካባቢው በስፋት እየተስፋፋ የመጣ ዝርያ ነው። አኩሪ አተር በዓለም ላይ በስፋት የሚታወቅና የሚመረት ዘርፈ ብዙ ጠቀሜታ ያለው ሰብል ሲሆን ከምግብነት ባሻገር የእንስሳት መኖ፣ ቅባትና ነዳጅ ለማምረትም ያገለግላል። ከፍሬው ይዘት ከ80% በላይ ለሰውና ለእንስሳት ምግብነት የሚውል ሲሆን ከ18 እስከ 20% የሚሆነው ደግሞ ዘይት ነው።
የአማራ ግብርና ምርምር ኢንስቲትዩት በስሩ ከሚገኙት የምርምር ማዕከላት መካከል አንዱ የሆነው የጎንደር የግብርና ምርምር ማዕከል ከሚያከናውናቸው ተግባራት መካከል የተሻሻሉ የአዝርትና የእንስሳት ዝርያዎችን በማውጣት ለአርሶ አደሮቹ እንዲደርስ ያደርጋል። አሁን በምንገኝበት የመተማ ወረዳም የአኩሪ አተር ምርጥ ዘሮችን በማውጣት ለአርሶ አደሮቹ እንዲደርስ አድርጓል።
አሁን ያለነው በጎንደር ግብርና ምርምር ማዕከል የመተማ ንዑስ ማዕከል የምርምር ጣቢያ ቦታ ላይ ነው የምንገኘው። እንግዲህ በዚህ ጣቢያ ያው ጎንደር ግብርና ምርምር ማዕከል አካባቢውን potential መሰረት ያደረጉ የሰሊጥ፣ የአኩሪ አተር፣ የሱፍ፣ የማሾ፣ የማሽላ፣ የሩዝ ምርምሮችን የምናካሄድበት ቦታ ላይ ነው ያለን። ይህ እንግዲህ የምታየው የአኩሪ አተር የዝርያ ማሻሻያ ሙከራ ቦታ ላይ ነው ያለ ነው ማለት ነው። ይሄ ገና በአዲስ እየተሰራ ያለ ነው። ግን ካሁን በፊት ከ2006 7 ጀምረን እስከ 2008 ለአካባቢው ተስማሚ መሆን የሚሆኑትን የአኩሪ አተር ዝርያዎች በማምጣት ሙከራ አካሂደናል። እንግዲህ በዛ ሁለት ዝርያዎች ከ26 እስከ 32 ኩንታል መስጠት የሚችሉ የአኩሪ አተር ዝርያዎች ግሻምና አፍጋት የሚባሉትን አላምደናል ለአካባቢው ማለት ነው። በተለይ እነዚህ ከቋራ እስከ ሁመራ ድረስ መላመድ ጥሩ ምርት መስጠት የሚችሉ ናቸው። እነሱን አላምደናል። ለሰርቶን በሰርቶ ማሳያ አሳይተናል። ለአካባቢው በደንብ በ prescale up ሰርተን ለተጠቃሚ ያደርሰናል። በየአመቱም ዝርያዎችን እያባዛን ለባለሀብት፣ ለአርሶ አደር፣ ለተጠቃሚ በሽያጭ መልክ ሰጥተናቸዋል ማለት ነው። አሁን እንግዲህ በአሁኑ ሰዓት በጣም በሰፊው እዚህ ምዕራብ ጎንደር እስከ አጠቃላይ በአማራ ክልል እስከ 250 ሺህ ሄክታር የተዘራው እንግዲህ አንድ ትልቅ ምንጭ የሆነው የጎንደር ግብርና ምርምር ማዕከል ነው።
አኩሪ አተር በሰብል የምርምር ዳይሬክቶሬት ውስጥ ተደራሽ ከምናደርጋቸው commodity ዎች አንዱና ዋናው ነው። የጎንደር ግብርና ምርምር በዋናነት ሰሊጥ ላይ ነበር ከ5 ከ6 ዓመት በፊት ትኩረት አድርጎ የሚሰራ የነበረው እና ቆላማው አካባቢ በአጠቃላይ በሰሊጥ በአብዛኛው የተሸፈነ ነበር። እንደ rotational ወይም እንደ ተቀያሪ ሰብል ማሽላ በተወሰነ ይጠቀም ነበር። ከዛ ውጭ አማራጭ ብዙ አልነበረምና የምርምር ማዕከሉ ተተኪ ሰብሎችን በመፈለግና ተፈራራቂ የሆኑ ማፈራራቂና በተወሰነ የአፈር ለምነትን በሚጠብቅና የገበያ ተኮር የሆኑ ሰብሎችን በማፈላለግ ከ2006 ጀምሮ እስከ 2008 የዝርያ መረጣና የማላመድ ስራዎችን ሰራ ቆየ። 2011 አካባቢ በውስን ደረጃ የውስን ማስፋት ስራዎችን የ pre-scale up ስራዎችን መጀመር፣ ከዛ 2012 2013 ወደ የማስፋት ስራዎችን ለ2 ዓመት ሰራን። 2013 2014 ደግሞ የ scale out ስራዎችን ሰራና አሁን በ2014 የምታዩት በአብዛኛው ሽፋን ያለው ገበያውም አግዞን የኤክስቴንሽን ስራውም አግዞን አኩሪ አተር ሰብል ሽፋን ላይ ደርሰናል።
ምርምሩ ለምሳሌ አሁን ያለንበትን መሬት ግብርና ነው ቦታው እንዲሰጥ ዞኑ ከሚመለከታቸው ባለድርሻ አካላት ጋር ተነጋግረን ይህን ቦታ ያስረከብን እኛ ነን በነጻ። ይሄ ብቻ አይደለም፣ በየወረዳው በየቀበሌው የመሬት አቅርቦት ምርምሩ ሊሰራበት የሚችል ቦታ ለምሳሌ በዚህ ዓመት ከ80 ሄክታር መሬት በላይ ምዕራብ አርማጭሆ ላይ አስረክበናል። Last year 100 ሄክታር አስረክበናል። ምርምሩ መሬቶችን ለሱ አስረክበን እንዲመራመሩበት ለአካባቢያችን ሊጠቅሙ የሚችሉ ሰብሎችን ለአርሶ አደራችን ሊጠቅም የሚችል የትኛው አይነት ሰብል ነው በሚል ስራ እየተሰራ ነው።
እንግዲህ ከ2007 ከ2008 ጀምሮ እስከ ዛሬ ባለው ድረስ የመጀመሪያ የሰርቶ ማሳያ ስራዎችን ሰራነ። እንዳሁኑ የገበያ ማዕከል ወደ ECX አልገባም ነበር አኩሪ አተር። የሰርቶ ማሳያ ስራዎችን በዛው ደግሞ አርሶ አደሮች ለምግብነት እንዲጠቀሙበት በተለያየ መልኩ በሻይ፣ በቂጣ በተለያየ መልኩ እንዲጠቀሙበት ከምግብ ሳይንስ ተመራማሪዎች ጋር በመተባበር ስላመጋገብ አብረን የሰራንበት ሁኔታ የነበረው።
እኔ በጣም አመሰግነው የጎንደር ምርምሮች ነው የተዋወቅኳቸው። ይህንም ዘርም ያመጡልኝ ያው ሰጡኝ ለጊዜው ያው ዘራሁት ከእርሻዬ። ወተቱም ማለት ነው በቃ ጠጥተው ወልፍ ነው የሚሆንህ። ዳቦም ይሆናል ሳምቡሳ ዳቦም ትንሽ የተወሰነ ትጨምርለታለህ ከፊኖ ዱቄት ለማጣበቅ ያህል ማለት ነው። ፊኖ ጨምርለታለሁ ያው በእጄ ነፍቼ ደቁሼ ማለት ነው። ወተቱን ደግሞ ስናረገው ምን መሰለህ ግለፈንጃውን መጀመሪያ ከከዋለሁ። ከክተን እናጥበዋለን። አጥቤ ዘፍዝፌው አድራለሁ። ያን የተዘፈዘፈው ይርሳል። ሲርስ ትደቁሰዋለህ። መሽን ካለ ግን ምንም አያቆይህም ነበር። ያን ደቁሼ ለፍቼ ያው እንደዛ ነው የማረገው።
አኩሪ አተር በይዘቱ የሰብል ማን ነው የዘይት ይዘቱ ከ18 እስከ 20% አካባቢ ነው። ሌላው 42% የሚሆን የፕሮቲን ይዘት አለው እና ዘይቱ ከወጣ በኋላ የሚገኘው ተረፈ ምርት ለእንስሳት መኖ በተለይም ለዶሮ ኢንዱስትሪው እጅግ በጣም ትልቅ ፋይዳ ይኖረዋል። በአሁኑ ሰዓት የዶሮ ኢንዱስትሪው በከፍተኛ ሁኔታ suffer እያደረገ ነው። በምክንያት የዶሮ ዋጋውን በከፍተኛ ሁኔታ ጨምሯል። ለዚህ መጨመር ደግሞ ዋናው ምክንያት የሆነው ምንድን ነው? የመኖ እጥረት ነው። የመኖ ዋጋ መናር ነው። ከዶሮ ወጪ ደግሞ 80% የሚሆነው ከዶሮ እርባታ cost structure ሲታይ 80% የሚሆነው ወጪ የመኖ ወጪ ነው። ስለዚህ አኩሪ አተር ማቅረብ ከተቻለ የዋጋውም የሚሻሻልበት ሁኔታ ይኖራል። በቂ መኖ ማቅረብ የሚቻልበት ሁኔታ ይፈጠራል። ስለዚህ የዶሮ ኢንዱስትሪው በከፍተኛ ሁኔታ ለማደግ የሚችልበት እድል ይፈጥራል። ስለዚህ ከዚህ አንጻር ትልቅ ፋይዳ ያለው ነው።
አኩሪ አተር በሀገራችን መመረት የጀመረው ከ1950ዎቹ ጀምሮ ቢሆንም በስፋት መመረት የጀመረው ግን በቅርብ ዓመታት ውስጥ ነው። በተለይ የጎንደር ግብርና ምርምር ማዕከል በምርምር ይፋ ያደረገው ይህ የአኩሪ አተር ዝርያ በሰፊ እርሻ በተሰማሩት ባለሀብቶች ዘንድ ትልቅ ተስፋን አሳድሯል። ከባንክ የወሰዱትን ብድርም በወቅቱ እንዲመልሱና ለወደፊቱም ይህንን የግብርና ኢንቨስትመንት አጠናክሮ እንዲጓዙ መንገድ ከፍቶላቸዋል።
ምቹ የአየር ንብረት፣ ሰፊ መሬት፣ የነጭ ወርቅ ምድር ምዕራብ ጎንደር አስተዳደር ምዕራብ አርማጭሆ ወረዳ ተገኝተናል። በዚህ ወረዳ ከዚህ በፊት አርሶ አደሮቹ የነጭ ወርቅ ተብሎ የሚታወቁን ሰሊጥን ያመርቱ ነበር። ዛሬ ላይ ግን የምርታማነቱን ሁኔታ በማየት አርሶ አደሮቹም ሆነ ባለሀብቶች በብዛት የሚያመርቱት የአኩሪ አተር ሰብልን ነው።
ይህን ሰሊጥ በምን እንተካው? Already ዕዳ መክፈል ሁሉ መቻል አልችል ብለን ነበር። ልማት ባንክ መሬቶችን እያጫረተ እየሸጠ፣ ምክንያቱም ሰሊጥ ላይ ብቻ ትኩረታችን ስለነበር። አሁን ግን ልክ ያነኛውን ነገር ሰሊጥን እየተውን አኩሪ አተር በየዓመቱ እያሰፋን መጀመሪያ ምንዘራው የነበረው 50፣ 40፣ አሁን ወደ 200 ሄክታር ከሄክታር መጠን ባለ 30 እና 40% አኩሪ አተር፣ ሱፍ በገበያ ደረጃ ላይ በሄክታር የምታገኘውም የተሻለ ነው። በገበያው የምታገኘው ነገር በሄክታር የምታገኘው ቆንጆ ስለሆነ ማለት ነው። Of course ከሌላ ሀገሮች ጋር ስትታይ አሁን እኛ የምናገኘው ምርት ምንም ነገር ማለት ግን በተነጣጣሪ መንገድ ስናየው ይህንን ደግሞ ወደዚህ እንድንሄድ ያደረገን ምርምሩ ነው። የጎንደር ምርምር በጣም ነው የደገፉን። እኔ በተለይ አብሬያቸው ስለምሰራ በጣም ነው የረዱኝ ማለት እችላለሁ። አሁን ከባለፈው ዓመት ከወዲያኛው ጀምረን አሁን የልማት ባንክ ዕዳን እየከፈልን already ብድራችን ወደ normal አመጣን ማለት ነው።
የጎንደር ግብርና ምርምር በአርሶ አደር ባለፈው ዓመት 50 ሄክታር መሬት ሰጥተውን ነበር በዘር ብዜት። እሱም በሰፊው ከ500 ኩንታል በላይ የተመረተበት፣ በዚህ ዓመትም በአርሶ አደር 35 ሄክታር በባለ ሀብት ከ85 ሄክታር በላይ ሰጥተውን ዘር ብዜት አሁን ወደ 160 አካባቢ ሄክታር በዘር ብዜት እየተባዛ ነው ያለ።
ከጎንደር ምርምር ጋር በቅርበት ነው እየሰራ ነው ያለን። በተለይ ዘር በማራባት ሰሊጥ እዚህ ቀጠና በጣም መሰረታዊ ችግሮች ነበሩ። በውሃ መጥፋት ምን ማለት ምን አርሶ አደሩን የማክሰር ከፍተኛ፣ ባለሀብቱን የማክሰር ከፍተኛ ችግሮች ነበሩ። አሁን ግን በቅርብ በከፍተኛ ሁኔታ አኩሪ አተር ወደ አካባቢያችን ከምርምር ባመጣው ዘር ለአርሶ አደሩም ለባለሀብቱ በሰፊው በመቅረቡ ዛሬ ለምናየውን ብቃያና አርሶ አደሩ እንዲለወጥ እየተደረገ ያለበት ሁኔታ አለ።
እንደ ሀገር አኩሪ አተር ከሚመረትባቸው አካባቢዎች አንዱና ዋነኛው የአማራ ክልል ሲሆን ቡቃያው እንደሚያሳየው ካለፈው ዓመት ዘንድሮ የተሻለ ምርት ይጠበቃል።
ሶስት አይነት አዝርቶች አሉና አኩሪ አተር፣ ሱፍና ማሽላ ላይ ነው እያለማን የምንገኘው ማለት ነው።
ምን ያህል ሄክታር?
አሁን አኩሪ አተር 200 ሄክታር ላይ ነው፣ ሱፍ 100 ሄክታር ነው፣ ማሽላ 100 ሄክታር ዘርተናል። አዎ ያው እንደሚታየው እንግዲህ ሰብሉ ያለበት ቆንጆ ብቃያ ላይ ነው ያለው። ጥሩ ወቅት ነው። ያው ዝናቡም የተስተካከለ ወቅቱም የተስተካከለ ነው። አዝርቱም አሪፍ ላይ ነው ያለው። ቆንጆ ብቃያ ላይ ነው ያለው።
ገበያ መኖሩን ስናውቅ ሰፋ አድርገን ወደ 100 ሄክታር አሳደግን። ከዛ እየቀጠልን አሁን ይኸው 300 ሄክታር ላይ ደርሰናል። እና አሁን ላይ የገበያው ፍላጎትም እየጨመረ ስለመጣ ለአካባቢው ገበሬም ዘር እያባዛን ሽጠናል። ያለፈው አመት መተማ ዩኒየን ለገበሬዎች የሚያከፋፍለው አኩሪ አተር ወደ 500 ኩንታል እኛ ጋር ግዢ ፈጽመዋል። ስለዚህ አሁን ላይ ያው የገበያ ፍላጎት ስላለ ያን በመመርኮዝ በማምረት ላይ እንገኛለን። ጎንደር ግብርና ምርምር በጣም የምናመሰግነው ተቋም ነው። ሁሌም ከጎናችን አይለይም።
ቡቃያው ጥሩ ደረጃ ነው ያለ። አሁን እኔም ከሳምንት በፊት እዚያው ነው የነበርኩኝ። በጥሩ ሁኔታ ነው ያለ። ሐምሌ ዝናብ ዘግይቶ የተወሰነ መግባት ችግሮች ነበሩ። ከገባ በኋላ ደግሞ ተከታታይ ዝናብ የመኖር ጉዳይ ለእርሻ ያለመመች ነበር ሐምሌ ላይ። ግን ከሐምሌ መጨረሻ ጀምሮ ነሐሴ ጥሩ የአየር ንብረት ነው ያለው። ዝናቡን በተመጣጣኝ ደረጃ ነው ያለ። ቆንጆ ደረጃ ላይ ያለ ማለት ይቻላል። እንዲያውም ከባለፈው ዓመት በተነጣጣሪ ስታይ ጥሩ የሆነ አኩሪ አተር ምርት እንዳለ በዞኑም በመተማም በመብራቱ ጥሩ ነገር ይገኛል ብለን እናስባለን። ካምናው በተሻለ መንገድ በሄክታርም በምንም ሲገመት
ያው የአርሶ አደሩም የአርሶ አደሮች የባለሀብቱም ተጠቃሚነት በዚህ ሰብል ላይ አሁን እዚህ አካባቢ ሰሊጥ ነበር ሲመረት የነበር ከዚህ በፊት። ሰሊጥ ደግሞ በተፈጥሮ በዝናብ ዝናብ ሲበዛም አይወድም፣ ዝናብ ሲያንሰውም አይወድም። በተፈጥሮ አደጋ የተጎዳ ነው። ይህ አኩሪ አተር ግን አሁን በሰፊው በተለይ የገበያ ዋጋው ከተመቻቸ ከፍተኛ የሆነ ምርት ያገኛል የዚህ አካባቢ አርሶ አደርም ባለሀብትም ማለት ነው። ስለዚህ ለዚህ አካባቢ ትልቁ ሰብል ይሆናል ተብሎ ይታሰባል።
የጎንደር ግብርና ምርምር ማዕከል ባለው ውስን በጀትና የምርምር አቅም በሶስት ዞኖች የምርምር ስራዎችን በማከናወን ምርታማነትን በማሳደግ የአርሶ አደሮችን ኑሮ ለማሻሻል ጥረት እያደረገ ቢሆንም አካባቢው ካለው ሰፊ መሬትና ምቹ ስነ ምህዳር አኳያ ከዚህ በበለጠ መንገድ መስራትን የሚከለክሉ ተግዳሮቶች ገጥመውታል።
ከቡና በመቀጠል ትልቅ export crop ሰሊጥ ነው። በአሁኑ ሰዓት ደግሞ አኩሪ አተር መጥቷል። በአሁኑ ሰዓት ደግሞ ማሾ መጥቷል። ሱፍ አለ። ስለዚህ ሀገሪቱ በተለይ ደግሞ የፋብሪካዎች መቋቋም፣ የ ECX መግባት ትልቅ opportunity ዎች ናቸው። ነገር ግን የበጀት ድጋፍ የለም። ፌዴራል ማዕከላት እዚህ አካባቢ ሊቋቋሙ ያስፈልጋል። በተለይ የፌዴራል ግብርና ምርምር ጎንደር እዛ ተወርሮ መጥቶ ነው እዚህ እየሰራ ያለው።
የዚህ አኩሪ አተር እንግዲህ በዘንድሮ ዓመት በሰፊው ከ127 ሺህ ሄክታር መሬት በላይ እንዲዘራ አድርገናል። የመውቂያ ማሽን የለም።
ትልቁ መሰረታዊ challenge የኛ ዞናችን መውቂያ ማሽን ኮምባይነር ያስፈልጋል፣ አጭዶ የሚወቃ። ይሄ ደግሞ አሁን ባለው ተጨባጭ ሁኔታ የለም፣ ማቅረብ አልተቻለም። ጊዜው እየደረሰ ነው። Harvesting time እንግዲህ ጥቅምትና ህዳር harvesting time እየደረሰ ነው። ህዳር ላይ የመውቂያ ስራ ይሰራል፣ የመሰብሰብ ስራ ይሰራል። ይህ የምንሰበስበው ግን ምንድነው? በማጨድ ነው። የምንወቃበት መንገድ በትራክተር ነው፣ በበሬ ነው። ያ ደግሞ ይከሰከሳል። ይህ ምርት ደግሞ ኤክስፖርት ምርት ነው። ወደ ውጭ ሀገር ኤክስፖርት እንዲደረግ ከተፈለገ፣ ለፋብሪካዎች ለዘይት እንዲደርስ ከተፈለገ መውቂያ ማሽን ያስፈልጋል። ይህም በማቅረብ ረገድ ባለድርሻ አካላት በጣም መሰረታዊ ችግሮች አሉ።
የማባዣ መሬት ቦታ እጥረት አለ። በአጠቃላይ ከምንሸፍነው ከሁመራ እስከ ቋራ ያለውን ለዚህ ምርጥ ዘር ተደራሽ ለማድረግ አባዝተን የምናቀርብበት የተሻለ site በመጠንም በአይነትም ያስፈልገናል።
የፌዴራሉ ግብርና ምርምር ቀጠናውን ያለማየት ችግሮች አሉ። ሀብቱን በተገቢ መንገድ ያለመረዳት። ይህን አካባቢ አሁን እንደምታዩት እናንተ ሰላም የሆነ ቀጠና ነው። የጸጥታ ችግር የሌለበት፣ ሁሉ ነገር safe የሆነበት ቀጠና ነው። ይህም በማድረግ ረገድ ምርምር ቢሮ የለውም። እዚህ ከጎንደር ተወርውሮ ነው እዚህ እየተሰራ ያለ። ለምን? ይህ ዞን ነው። ዞን እስከሆነ ድረስ በቅርበት ስራዎችን ለመስራት ምርምር እዚህ ቢሮ ሊኖረው ይገባል። በበጀት ሊደገፍ ይገባዋል። ይህም በማድረግ ረገድ በጣም መሰረታዊ ችግሮች አሉ። ይህን እርሻ ለማረስ የማሽነሪ ችግሮች አሉ። ትራክተር በጣም መሰረታዊ ችግር አለ። መርጫ መሳሪያ መሰረታዊ ችግሮች አሉ። በተመጣጣኝ ዋጋ ለአርሶ አደሩ በማቅረብ ረገድ ሰፊ የሆኑ ችግሮች አሉ። ይህ ቀጠና ይሄ ብቻ አይደለም። ይሄ ቀጠና እንደምታውቁት በአማራ ክልልም በፌዴራልም የሚያስገባው ከፍተኛ የሆነ ዶላር currency አለ። በአኩሪ አተር፣ በሰሊጥ እኛ እያስገባ ነው ያለ ከፍተኛ የሆነ ዶላር currency። ባስገባ ነው ዶላር currency ልክ ግን ዞኑ ተጠቃሚ አይደለም። የዞኑ ሕዝብ ተጠቃሚ እየሆነ አይደለም። መሰረተ ልማት የለውም። ይህም በማድረግ ቴክኖሎጂ በምናገኘው ልክ ህዝባችን እየተጠቀመ አይደለም። ይህን የሚመለከተው የፌዴራል ግብርና ሚኒስትር፣ የፌዴራል ግብርና የሚመለከተው የክልል ባለድርሻ አካላት ቆም ብሎ ማየት ይገባዋል። እውነት ለመናገር
ቦታውን አያውቁትም የሚለው ያውቁታል፣ አያውቁም ማለት አይቻልም። ነገር ግን በአካባቢው ላይ በቀጥታ በፌዴራል የሚተዳደር የግብርና ምርምር ማዕከል ባለመኖሩ የእነሱ ድጋፍ ውስን ነበር። የተወሰኑ ስራዎች አሉ በትብብር በጋራ የምንሰራቸው፣ ብሔራዊ የዝርያ ማውጣት ስራዎች በጋራ እንሰራለን። ስለዚህ totally አጠቃላይ አያውቁትም ማለት ተገቢ አይደለም። ስራዎች በጋራ እየተሰሩ ነው። ነገር ግን ከሚፈለገው አንጻር በጣም ዝቅተኛ ነው። የበለጠ የምርምር ድጋፍ በማድረግ አካባቢውን transform እንዲያደርግ እጅግ በጣም ዘመናዊ የሆነ ግብርና በአውሮፓ በአሜሪካ የምናየው አይነት mechanized የሆነ ከፍተኛ ምርታማነት ያለው ግብርና ማካሄድ የሚያስችል agro ecological ሁኔታ አለ። ያንን ሊያግዝ የሚችል ተቋም ያስፈልጋል። የተጠናከረ በፋይናንስም በሰው ኃይልም በቁሳቁስም በደንብ የተደራጀ ምርምር ያስፈልጋል። አሁን የክልሉ መንግስት በሚችለው አቅም ጥረት እያደረገ ነው በጎንደር ግብርና ምርምር ማዕከል በኩል። ያ ግን በቂ አይደለም። ስለዚህ ይሄን ለማገዝ የፌዴራሉ መንግስት በአካባቢው ላይ የፌዴራል ግብርና ምርምር ማዕከል በማቋቋም እነዚህ ሰብሎች ላይ አተኩሮ ቢሰራ የበለጠ ውጤታማ መሆን ይቻላል፣ ሀገርን መጥቀም ይቻላል።
የነጭ ወርቅ ምድርን ለቀን ወደ ሌላኛው አጎራባች ወደ ሆነውና ሰፊ እርሻ መሬት ወዳለበት የጃዊ ወረዳ ቀናን።
በዚህ ማሳ ውስጥ የአዴት ግብርና ምርምር ማዕከል የተሻሻሉ ዝርያዎችን በመስራት ለአርሶ አደሮችና ለባለ ሀብቶች እያደረሰ ይገኛል። ይህ ዝርያም ይህ አኩሪ አተር ዝርያም ፓዊ ቁጥር 2 የሚባል ዝርያ ነው። ይህ ዝርያ በሄክታር እስከ 24 ኩንታል ምርት ማግኘት ያስችላል።
ግን ይህ አሁን የምንገኝበት ቦታ ፓዊ 2 ነው። ከአዴት እርሻ ምርምር ያገኘነው ነው። ስለዚህ አዴት እርሻ ምርምር ከአሁን በፊትም በስንዴ ልማታችን አሁን ደግሞ በአኩሪ አተር ልማት basic seed ነው። ስለዚህ 20.5 ኩንታል ያ ደግሞ 23 ሄክታር ከበራ በ23 ሄክታር ላይ ነው የተዘራው። ስለዚህ የተሻለ performance ነው ያለው። የተሻለ እንክብካቤ አድርገናል። እንደኛ እንደ እርሻ ልማት አሁን የምንገኘው እዛ site ላይ ነን ማለት ነው።
ምናልባት ከዚህ በፊት በአኩሪ አተር ልማት ተሰማርታችሁ ታውቁ ነበር ወይስ በአዲስ ነው የገባችሁ?
2000 13 14 ምርት ዘመንም የአኩሪ አተርና የሩዝ፣ የጤፍ፣ የሰሊጥ የተለያዩ ወደ አምስት ሰብሎች ላይ ተሰማርተን ነበር። አኩሪ አተርም አምና በስፋት አምርተን ነበር። ስለዚህ ይሄ ለሁለተኛ ጊዜያችን።
አዴት ግብርና ምርምር ቴክኖሎጂ በማመንጨትና የተገኘውን ቴክኖሎጂ ደግሞ ለአርሶ አደሩ በማቅረብ የሚሰራ ማዕከል ነው። ስለዚህ በአኩሪ አተር ሰብል በኩል በ2010 እና 11 በመጀመሪያ የ participatory variety selection ስራ ወይም ተሳትፏዊ የዝርያ መረጣ ስራ አካሂደናል። ስምንት ዝርያዎችን አስገብተን በጃዊ ወረዳ፣ ባየሁና በሰሜን አቸፈር ወረዳ በተለይ አኩሪ አተር በሚበቅልባቸው አካባቢዎች እነዚህን ስምንት ዝርያዎች የመገምገም ስራ ሰርተናል። በ2010 እና 11 እንደነገርኩህ ከገመገምናቸው ዝርያዎች ፓዊ 2 የተባለው ዝርያ ከሁሉም ዝርያዎች የተሻለ ሆኖ ለዚህ አካባቢ ተስማሚ ሆኖ ስላገኘ ነው። በ2012 ፓዊ 2 ን ወይም ፓዊ 2 የተባለ ዝርያ ወደ ማባዛት ስራ ነው የገባ ነው። ይህን የተባዛውን ዝርያ በ2013 ዓመተ ምህረት አየሁ ጓጉሳ ወረዳ ላይ አሃዱ የተባለ እርሻ ልማት ላይ የማስተዋወቅ ስራና የማስፋት ስራ ሰርተናል። በ25 ሄክታር ላይ ሰርተናል። ያንን ስራ በሰራንበት ወቅት መጀመሪያ ከእርሻ ባለሀብቱ ጋር በመነጋገር ስልጠና ሰጠን፣ ወደ ትግበራው ገብተናል።
አንድ ወረዳ በዋነኝነት በጣም በከፍተኛ ደረጃ አሁን በመልማት ላይ ይገኛል፣ ጃዊ ወረዳ። ከዚያ ቀጥሎ ሶስት ወረዳዎች አሉ፣ መጠነኛ የአኩሪ አተር ልማት ያካሂዳሉ። አጠቃላይ እንደ ዞኑ በዚህ ዓመት 52,883 ሄክታር የአኩሪ አተር ልማት አለን። ከዚህ ውስጥ በዘር ብዜት 856 ሄክታር በዘር ብዜት አካሂደናል። ሌላው ለዚህ ለዘር ብዜት አገልግሎት የሚውል የአዴት እርሻ ምርምር በማስፋት የፓዊቱ ዝርያዎች በተለይ ምርታማ ስለሆኑ ከነሱ ላይ ልዩ ትኩረት በማድረግ በሁለት ወረዳዎች የማስፋት ስራ እየሰራ ነው።
የአዊ ብሔረሰብ አስተዳደር በአዴት የግብርና ምርምር ማዕከል በምርምር የተገኙ ዝርያዎችን በመጠቀም በተከናወነው ሰፊ ስራ ውጤት መምጣቱንም ነው ስፍራው ላይ ተገኝተን ለመመልከት የቻልነው።
ሁሉም ቦታዎች ላይ ጥሩ ደረጃ ላይ ወደ pod setting ወይም ወደ አንቆርባ መጣል ደረጃ ተሸጋግሮ ወደ seed ዘር የመያዝ ደረጃ ላይ ተሸጋግሯል። ስለዚህ ቅድም እንዳልኩት መጀመሪያ ስልጠና የዘር እንዲሻሻል የሚያደርጉ ነገሮችን በማሟላት የማዳበሪያ፣ የዘር መስመሩን፣ የዘር አጣጣሉን በመጠበቅ እሱን ነው ምክረ ሀሳብ የሰጠነው በስልጠና ወቅት። ስለዚህ በዛ በተስማማነው መሰረት ነው የተዘራውና እንደኛ እንግዲህ በሄክታር እስከ 24 ኩንታል ድረስ ይመረታል ብለን ነው አሁን ባየነው ደረጃ የያዝነው።
የእንክብካቤ ስራችንም በዛ ልክ ነው፣ የተሻለ ነው። በወቅቱ ነው የተዘራው፣ በወቅቱ ነው የታረመው። የተሻለ እንክብካቤ ነው የተደረገለት። ቀጣይ ደግሞ ይሄ መስራይ ዘር ነው። ለቀጣይ ደግሞ ለዘር ነው የምንጠቀመው። ከምንመልሰው ከተቋሙ ከምንመልሰው በተጨማሪ ለዘር ነው የምንጠቀመው። ቀጣይ በስፋት አኩሪ አተር ላይ ነው ተሰማርተን ያለ ነው። ስለዚህ ቀጣይ በምንዘራቸው ማሳዎች ሁሉ ይሄንን እንደ ዘር ነው የምንጠቀመው ማለት ነው።
አጠቃላይ አዴት የእርሻ ምርምር በዚህ በአኩሪ አተርም በሌሎችም የአፈር ለምነት ስራዎች በሌሎች አዳዲስ ምርታማነት ባላቸው የሰብል ዝርያዎች ላይ የማስፋት ስራ እየሰራ እያስተዋወቀ እየተደጋገፍን ነው ያለ።
ይህ የምርምር ስራ በዚህ ተገድቶ የሚቆም አይደለም። ይልቁንም ከዚህ የተሻሉ በሽታን መቋቋም የሚችሉ ምርታማ ዝርያዎችን በማውጣት የአርሶ አደሮችን ኑሮ የማሻሻል ስራው ተጠናክሮ ይቀጥላል እንጂ።
በቀጣይ እንግዲህ ሁለተኛው ተፈጥሮ ሀብታችን በደንብ መጠቀም ያልኩት ነው። ቅድም እንደ gap ያየሁት ተፈጥሮ ሀብት ስንል እንግዲህ እዚህ አካባቢ ቋሚ ወንዞች አሉ። እነዚህም ወንዞች እንደምታውቁት አካባቢው የቆላማው አካባቢ fertile ከመሆኑ የተነሳ ወንዞቹ በጣም በጥልቀት የገቡ ናቸው። እነሱን አማራጭ የውሃ ግድቦች ወይንም excavate ተደርገው ለመስኖ የሚበቁበት ሁኔታ ቢመቻችና ያን እንደ gap መንግስትም ወስዶ የተሻለ የመስራት ሂደቶች ቢኖሩ ጥሩ ነው ብዬ አስባለሁ።
ዝርያ የማውጣት ስራ እንሰራለን። በሽታ የሚቋቋሙ ዝርያዎችን የማውጣት፣ ምርታማ የሆኑ ዝርያዎችን የማውጣት፣ ከዛ በተጨማሪ ደግሞ በሽታ በሚከሰት ጊዜ መቆጣጠር የሚያስችል የተቀናጀ የተባይና በሽታ ቁጥጥር ዘዴ በምርምር አውጥተን በምክረ ሀሳብ መልክ ለማውጣት ያው ስራዎች እየሰራ ነው። ከዚህ ቀደምም በስፋት ሰርተናል።